أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها النبي لم تحرم ما أحل الله لك تبتغي مرضات أزواجك والله غفور رحيم. قد فرض الله لكم تحلة أيمانكم والله مولاكم وهو العليم الحكيم. وإذ أسر النبي إلى بعض أزواجه حديثا فلما نبأت به وأظهره الله عليه عرف بعضه وأعرض عن بعض. فلما نبأها به قالت من أنبأك هذا؟ قال نبأني العليم الخبير. إن تتوبا إلى الله فقد صغت قلوبكما وإن تظاهرا عليه فإن الله هو مولاه وجبريل وصالح المؤمنين والملائكة بعد ذلك ظهير. عسى ربه إن طلقكن أن يبدله أزواجا خيرا منكن مسلمات مؤمنات قانتات تائبات عابدات سائحات ثيبات وأبكارا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እንግዲህ በሽፋኑ እንደምታዩት አርእስቱ ምን ይላል? ይህ ካሴት للنساء فقط፣ ለሴቶች ብቻ። እና ይህ ስም የሰጠሁት ይህ ካሴት እውነቴ ነው ሁለት ምክንያት አለኝ። አንደኛው ምክንያት በዚህ በ10 ዓመት ውስጥ የሚደውሉ 90% ሴቶች ናቸው ለማለት እፈልጋለሁ። እና ለምሳሌ በየቀኑ ቢያንስ ቢያንስ 30 ቴሌፎን ከተቀበልኩ 25ቱ ሴቶች ናቸው። ደግሞ የሚጠይቁት አብዛኛው ጥያቄ ስለ ትዳራቸው፣ ስለ ባሎቻቸው የሚበድሏቸውና ያኒ ስለ ትዳር ችግር ነው የሚናገሩ። ስለዚህ ተበድለናል፣ እንደዚህ አደረገኝ፣ እንደዚህ እንትን አለኝ፣ ጠላቅ እምቢ አለኝ፣ እንደዚህ ብዙ ያኒ የቤተሰብ ችግር ነው የሚጠይቁት። እና ምን አልኩት አሰብኩ እና አንድ ካሴት ለነሱ ብቻ ለምን አላወጣም? ልክ ቁጭ ብዬ ከነሱ ጋር እንደምንወያይ ልክ እንደዚህ ካሴት አወጣና ከነሱ ጋር እወያያለሁ ብዬ ይህን ስም ሰጠሁት ማለት ነው። ግን ይህ ማለት አብዛኞቻቸው ሴቶች ስለሚደውሉ ተበድለናል ስለሚሉ ያኒ ይህ ማለት ወንዶቹ አልተበደሉም ማለት ነው። ላ፣ እንደዚህ ማለት አይደለም። ላኪን በፊቴ ያለው ቴሌፎኖች የሚመጡ በሙሉ የሴቶች ናቸው ማለቴ ነው እንጂ እና እነሱ የሚበድሉት ብዙ ነገር አለ፣ ወንዶቹ ያውቃሉ ይህ ነገር። ይህ አንደኛ ምክንያት ነው። ሁለተኛ ምክንያት ግን እውነቴ ነው፣ ካሴቱ ብትሰሙት በሙሉ ሴቶችን የሚመለከት ነገር ነው። ለምሳሌ አንተ ወንድ ስለ ወር አበባ ምን ግንኙነት አለ? ደግሞ ስለ ሂጃብ አንተን የሚመለከት አይደለም። እና ይህን የመሳሰሉ የያዘ ካሴት ነው ማለት ነው። طيب የኔ እህቶች አንድ ነገር ልንገራችሁ። አሁን እንደ ትምህርትና እንደ ሙሐደራ ምናምን አትውሰዱት። ይህ ትምህርት እንደ ምንድነው የምትወስዱት? እኔ እናንተ በአንድ ክፍል ቁጭ ብለን እንወያያለን። እናንተ ችግራችሁ ትናገራላችሁ አይደለም? እኔ ደግሞ የሰማሁት ከሴቶች የሰማሁት ደግሞ የትዳር ችግር እነግራችኋለሁ። ሁላችን እንደዚህ ተመካክረን እና ያኒ ወደ አንድ ነጥብ እንድንደርስ ነው የፈለኩት። طيب يا اخوة፣ በዚህ በሁለት ሳምንት በሁለት አመት በዚህ በሁለት አመት በደንብ ከተከታተላችሁ ሴቶች እኔ ብዙ ቴሌፎን አልቀበልም። ምክንያቱም ጀዋሉ አይና የማላውቀው ቁጥር ከሆነ አልቀበለው። ምክንያቱም በዛ፣ ባሌ እንደዚህ ያደረገ፣ ባሌ እንደዚህ ሰጠና ስለበዛ ምን ብዬ ልመልስ? ደግሞ ስራ አለኝ ደግሞ። ስለዚህ ይገርማቸዋል፣ ሌሊት ሌሊት በሙሉ ሌሊት ሲደውል ያድራሉ። አንድ ቀን አንዲት በ3 ሰዓት ሌሊት እኮ ነው፣ 2:30 ያኒ በ8:30 ሌሊት ተኝተናል። በቃ እንደዚህ 18 ጊዜ ደወለች። ታውቃላችሁ፣ 18 ጊዜ ደወለችና ከዛ አነሳኋት። ቴሌፎን አንስቼ አንቺ አልኳት፣ አንቺ ገሊለትል አደብ፣ አደብ የለሽም አንቺ አልኩና ዘጋኋት። እውነት ነው በሻኩ። ከዛ በኋላ ከአንድ ሳምንት በኋላ እሷ ደወለችና ምን አለችኝ? ሼክ ኢብራሂም አለችና እኔ እኮ ነኝ እዛ ጊዜ የደወልኩት የረበሽኳችሁና ገሊለተል አደብ ያላችሁኝ እኔ ነኝ አለችና ቅርታ አድርጉልኝ አፉ በሉኝ አለች። አንቺ እንዴት እንደዚህ ያኒ ሰው ይተኛል እና ቤተሰብ አሉ ልጆች አሉ ምን አሉ እንዴት እንደዚህ ትረብሻለች አልኳትና በዛ እንትና እና እባካችሁ ያኒ የምትደውሉት ጊዜ በሰላት ጊዜ መሆን የለበትም፣ የእንቅልፍ ጊዜ መሆን የለበትም። እሺ طيب ከዛ ቀጥሎ ወደ ሸሪጡ ከመግባቴ በፊት ያ እኽዋ አንዳንድ አደራ የምላቸው ነገሮች አሉ። በመጀመሪያ ደረጃ ይሄ ለማለት እፈልጋለሁ። ሙተአክድ ያ እኽዋ ይህን ካሴት ከሰማችሁ በኋላ ወንዶቹም ሴቶቹን ይስሙት። ያኒ ለሴቶች ብቻ ስለተባለ ወንዶቹ አይሰሙትም ማለት አይደለም። እንዲያውም እነሱ ናቸው ተከሳሽ። በዚህ ካሴት በደንብ ከተከታተልን ተከሳሹ ወንዶች ናቸው እና ይስሙት እነሱም። طيب ከዛ በኋላ ምን ለማለት ፈልጋለሁ? ሶስት አደራ የምላቸው ሶስት ነጥቦች አሉ። አንደኛው ነጥብ يا أختي እኔ እህት የኔ እህት አንቺ إذا سألت الشيخ مثلا እኔን ከጠየቅሽ ወይም ሌላ ሴት ከጠየቅ ሌላ ዓለም ከጠየቅሽ نعم لا تقولي قالوا። አንቺ አንድ ነገር ለምሳሌ ስለ ሸርዕ ትጠይቂያለሽ አይደለም? መልስ ይሰጥሻል ሼኹ። ከዛ በኋላ እንደዚህ እኮ ነው የሚሉት እኮ በሀገራችን እኮ እንደዚህ ነው የሚባለው እኮ ሰዎች እኮ ነው እንደዚህ ያሉት እንደዚህ እኮ ስላሉኝ ነው ያደረኩ አትበይ። ይህ ሸርዕ ነው፣ ሰው ያሉት ደግሞ ሌላ ነገር ነው። ሁለቱም አናማታ እና ሼኹ መልስ ከሰጠሽ የሸርዕ መልስ ከሰጠሽ ሸርዑን ውሰጂ። ከዛ በኋላ አንቺ ምን እንደምታደርጊ አንቺና ረቢሽ ያኔ ታውቃላችሁ እናንተ። ላኪን እንደዚህ እኮ ነው የሚባለው በሀገራችን እኮ እንደዚህ ነው ሰዎች እኮ እንደዚህ ያሉ አትበል እንደዚህ። ምክንያቱም ሸርዑ ሌላ ነው፣ ሰዎች የሚሉት ሌላ ነው። ይሄ አንደኛ ነው። ሁለተኛ ምክር ምንድነው? ባህላችን እኮ ነው አትበይ። ባህልና ዲን መቼ ተገናኘ? ባህላችን ሌላ ነው። نعم ባህል ዝም ብሎ ከዛም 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 ያጠራቀመ ጥሩ መጥፎን ነገር ያጠራቀመ ነገር ነው። አንቺ ግን የምትጠይቂው ሼክ ነው። አንቺ የምትጠይቂው መምህር አስተማሪ እንትን አይደለም፣ ወይም አንድ መካኒክ አይደለም፣ ወይም አንድ ፈራጅ ያኒ ዳኛ አይደለም። የምትጠይቂው ሼክ የሸርዒ ብቻ ነው መልስ የሚሰጥሽ። ስለዚህ ባህላችን እኮ እንደዚህ ነው ከባህላችን ጋር ይሄድ አትበይ። ሶስተኛና መጨረሻ ምን ለማለት ነው የፈለኩት? ሶስተኛ لا تسأل الشيخ يعني ሼክ ስትጠይቂ መውጫ መሽሎኪያ ፈልገሽ አትጠይቂ። يعني መልሱ አንቺ ታውቂያለሽ፣ ይህ ነገር መጥፎ መሆኑ ታውቂያለሽ። ግን እስቲ ትንሽ ሼኹ ይበቃል ካለኝ በዛ ሾልካለሁና አደርገዋለሁ ብለሽ يعني አትጠይቂ። እውነተን ለመጠየቅ ከፈለጋችሁ يا إخوة يا أخوات ለመጠየቅ ከፈለጋችሁ ሸርዑን ለማወቅ ሐቁን ለማወቅ እንጂ ሩኽሳ ወይም ደግሞ ፍቃድ ወይም ደግሞ ማምለጫ ካለው በዚህ አደርጋለሁ ለማለት አትጠይቂ ማለት ነው። طيب أولا ሼኹ መብት የለውም ላንቺ የሚስማማ መልስ እንዲሰጥ። لا الشرع شرع إلى يوم القيامة የሚሄደው ሸርዕ ነው። ሁለተኛ ደግሞ አብዛኞቹ ሴቶች የሚጠይቁት ጥያቄው ትክክል አይደለም፣ ወይም ቀንሶ ወይም ያኔ ጨምሮ ነው የሚናገሩ። ምክንያቱም እነሱ የሚፈልጉት ያ መልስ እነሱ የሚፈልጉት መልስ ነው የሚፈልጉት አይደለም። እና ይህን ለማግኘት ወይም ይደብቃሉ ወይም ይጨምራሉ። እንደዚህ ስለሆነ ሼኹ እንግዲህ እዚህ መጠንቀቅ አለበት፣ ያ መጠንቀቅ አለበት። ሸርዑ ያለው ይሰጣል።
ከዛ በኋላ እሷ ያኒ ራስዋን ማከክ አለባት። طيب ለምሳሌ يا أخي አብዱላህ ብን ዑመር የሚባለው ሰሓቢ ምን ይል ነበር? አንድ ጥያቄ ይመጣና ይሄ ሰሓቢ ይጠየቃል። ወደዛ ሄድ ይለዋል። ወደ ሌላ ሄደና ይጠይቃሉ። እንደገና መጨረሻ ለአብዱላህ ብን ዑመር የሚባለው ትልቁ ሰሓቢ እሱን ጠይቁ ይባልና ይመጣል። ጥያቄ ሲመጣ ምን ይላል? እንደዚህ በቃ ያለቅሳል። ምን ይላል? አተጅዐሉነ ظሁረና ጅስራን ዩዕበሩ ብሂ ኢላ አልጀና ثم يرمى إلى النار። يعني ጀርባችን يعني እንደ አንድ ድልድይ ሰዎቹ እሱን ረግጦ ወደ ጀና እንዲገቡ፣ ከዛ በኋላ ድልድዩ ደግሞ ተሸክሞ ወደ ጀሃነም እንዲያስገቡ ነው የምትፈልጉት፣ እኔን የምትጠይቁኝ ብሎ ይመልሳል። ላኪን ጥያቄ ሲጠየቅ በጣም እንትን ይቆጨው ነበር፣ ምክንያት እንዳይሳሳት። ስለዚህ ዓለሙ ደግሞ ስትጠይቁት አታስቸግሩት። እኔም ይሁን ሌላም ይሁን ሌላ ዓለም ቢሆንም ጥያቄው ትክክለኛ ጥያቄ የተገኘው ነገር ትጠይቂያለሽ አይደለም? መልስ ይዘሽ ደግሞ አንቺ ተተሰረፊን እንደፈለግሽ ታደርጊያለሽ። طيب ለምሳሌ እኔ ልጥቀስላችሁ አንዳንድ ጥያቄዎች የሚመጡ። እኔ የምሰራው ቤት ባልና ሚስት መጠጥ ይጠጣሉ፣ ይሰክራሉ፣ ደግሞ ብዙ መጥፎ ይሰራሉ። አሁን ነይ እስቲ መጠጥ ቅጅልኝ እና መጠጡ ደግሞ አምጭልኝ፣ መጠጡ እንደዚህ አድርግልኝ፣ አንቺም ጠጪ ሊልዋት ይችላሉ። ስለዚህ በዚህ አይነት ስላለሁ ምን ላርግ ትለኛለች። خلاص እኔ የምላት ምንድነው መጠጥ መቅዳቱም መጠጣቱም በሙሉ በመጠጥ ውስጥ ገብተሽ እንትኑ በሚያሰክር ነገር ውስጥ ገብተሽ መስራቱ በጣም የተከለከለ ነው፣ ጥሩ አይደለም። لأن الله سبحانه وتعالى يقول يعني ولا تعاونوا على الإثم والعدوان። መጥፎ ስራ ካለ እጅህ አታስገባ፣ እዛ እንትን ተባባሪ አትሁን ስላለ ይህ መልስ እሰጣታለሁ። ከዛ በኋላ ምን ትላለች? طيب እኔ ሌላ ስራ እኮ አላገኝም፣ ደግሞ እነዚህ እኮ ከዚህ ከወጣሁ እኮ በጣም አስቸጋሪ ነው። طيب ምን ላድርግ እኔ ሸርዑ ነው የምሰጥሽ፣ አንቺ ደግሞ አስቢ፣ ከአላህ ጋር ተማከሪ እንጂ እና ሩኽሳ ወይም ደግሞ ማምለጫው መሽሎኪያ ዓለሙ ሊሰጥ አይችልም። ይህ ነገር ማወቅ አለባችሁ። ለምሳሌ የምሰራበት ቤት ያኔ ሴትዋም ወንዱም በቃ ሒጃብ አታርግ ይሉኛል። ወንዶች አሉ፣ ባልዋም አለ፣ ልጆቹም አሉ፣ ጎርማሳዎች እንደዚህ እና ሒጃብ አታረጊ ይሉኛል። አሁን ምን ላርግ ታለች። ሒጃቡ ዋጅብ ነው እላታለሁ። ሴት በሙሉ ሰውነትዋ አውራ ነው፣ መሸፈን አለባት ወንዶች ካሉ እላታለሁ። طيب እኮ እሷ እኮ ነው የምትከለክለኝ፣ ደግሞ ከዚህ ከወጣሁ ስራ ደግሞ አስቸጋሪ እኮ ነው ትለኛለች። ይህ ጥያቄ ለእኔ ነው የሚጠየቅ አይደለም። ይህ ጥያቄ አንቺ ነው የምትመልሺው። ስለዚህ ያኒ ዋጅብ ነው ሒጃብ ማድረግ አለባት ተብሎ ነው የሚመለሰው። ለምሳሌ ሌላ ጥያቄ ምን ትላለች? አባቴ ከጠየቅኩት እኮ ያኒ ላገባ አይፈቅድልኝም እና ሰርተሽ አብልኝ ነው የሚለው። ስለዚህ ምን ላረግ? ዝም ብዬ አንድ ሰው አምጥቼ ላግባ? ላ፣ አባት እያለ ሌላ ሰው ሊድርሽ አይችልም። طيب ምን ላረግ? ብጠይቀው ከኔ ጋር አኩርፈዋል። طيب ምን ላርግ እኔ? እና ሸርዑ ውሰዱት አይደለም። ከዛ በኋላ ያኒ ዱዓ አድርጉትና አላህ እንዴት እንደሚወፍቃችሁ ራሳችሁ ነው እንትን የምትሉ። ይህ አንድ ነው። ሁለተኛ ደግሞ ይህ አይነት ጥያቄ አኽዋ ለምንድን ነው የሚበዛው? ያኒ ያ ከዛ ነገር መውጣት አይፈልጉም። ሁለተኛ ደግሞ አኽዋ ልንገራችሁ፣ እውነቴ ነው። ያኒ አላህ Subhanahu Wa Ta'ala ለአላህ ብለህ ከተውከ አንድ ነገር ልብህ ቀጥታ ለአላህ ብሎ ከተውከው አላህ Subhanahu Wa Ta'ala ሌላ እንደሚሰጥ አታውቁም። የአላህ በሮች እኮ በሚሊዮን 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 የሚቆጠሩ ናቸው። አንኳኳና ታገኛለህ። ናም። ስለዚህ ከዚህ ቀጥለን እንግዲህ እስቲ ቀጥታ ወደ ካሴቱ ልግባ። አሁን ካሴቱ አሁን ስጀምረው አንቺ የኔ እህት እኔ ፊት አለሽ አይደለም? ሴቶች አሉ። እኔም ካንቺ ፊት ሆኜ እስቲ እንመካከር። እውነት ነገር ልናገር ነኝ አሁን። እውነት ነገር ስናገር ያኒ አንቺ ያኒ ይህ ነገር ባንቺ ካለ ጥሩ አስተካክዩ፣ ባንቺ ከሌለ ደግሞ በእህትሽ አለ። ይህ ነገር ከኪሴ ያመጣሁት አይደለም፣ ከሴቶች በሙሉ ሰምቼ አጠራቅሜ በካሴት የሞላሁት ነገር ነው። እስቲ እንግባ አሁን። ለምሳሌ ለጥቅም ብሎ ማግባት። አሁን እንግዲህ ተከሳሹ ወንዶች ናቸው። እኔ አሁን የምናገረው በሴቶች ጎን ሆኜ ነው። ምክንያቱም በፊቴ ያለው ክስና በፊቴ ያለው ጥያቄዎች 90% የሴቶች ስለሆነ አላቅም ወንዶች ምን እንዳላቸው። ስለዚህ ለጥቅም ብሎ ማግባት አሁን ወጣቶች በጣም በዚህ ነገር ተበክለዋል። እውነቴ ነው። ለምሳሌ አክተር نعم በተለይ በሳዑዲ አረቢያ ያሉ ወንዶች ወጣቶች እውነቴ ነው፣ አብዛኞቹ ሁሉም ባልልም ለጥቅም ብለው ማግባት አሁን በዝተዋል። በሴት መጫወት እውነቴ ነው በዝተዋል። አሁን ለምሳሌ የደዕ ሻብ ሑበሁ፣ እኔ በጣም ነው የምወድሽ፣ አንቺ ሌላ ከአንቺ ሌላ አላገባም፣ አንቺ ከሆነሽ የኔ ህይወት ምናምን ምናምን ይላል አይደለም። ከዛ ካገባት በኋላ የሚጠይቃት ጥያቄ የሚጠልባት ጠለባት ገሪብ፣ እውነቴ ነው ጭንቅላት የማይቀበለው ነገር ይጠይቃታል። አምጪ ምናምን እንደዚህ ያልጠበቀችውን ነገር ታገኛለች ከሱ። እስማዑ፣ እኔ አንዳንድ ነገር ላጫውታችሁ ነኝ የሰማሁትና በቴሌፎን የሰማሁት የተጠየኩት ጥያቄ ነው። ናም مثلا تقول طلقني፣ ብዙ ሲያሰቃያትና ብዙ ሲበድላት እባክህ ጠልቅኒ ኒካሁን አውርድልኝ ትለዋለች። ምን ይላታል? ወላ ምንም አይደለም ጠላቁ ሰጥሻለሁ፣ ግን ታውቂያለሽ አንቺ ኢቃማ እንደሌለኝ ታውቂያለሽ። ኢቃማ ያኔ ቪዛ ገዝተሽ ስጭኝና አዲስ አበባ ደርሼ ኢቃማ ይዤ ስመጣ ከዛ በኋላ ጠልቅሻለሁ፣ አለበዚያ አታስቢ፣ እኔ አለ ኢቃማ ስኖር አንቺ ደግሞ ዝም ብለሽ እንትን ላ ኢቃማ ግዝልኝ ይላታል። ኧረ እባክህ እኔ ከየት አምጥቼ ነው ኢቃማ፣ እንግዲህ እኔ አልጠልቅም። ሄዶ እዛ ሌላ ያገባል፣ ሌላ ይወዳል፣ እሷ እዚህ ይጥላታል ማለት ነው። ምን ነው ወላሂ ቪዛ ግዝልኝና خلاص ከዛ በኋላ እጠልቅሻለሁ። እንደዚህ አይባልም። طيب ሁለተኛ ሌላ وهذه الأخرى تقول إذا ይገርማል እኮ አንዳንዱ አለ ሁሉ ጊዜ ልትሰራ ይፈልጋል። በቃ ስራ አንድ ጊዜ ስራ ከወጣች ራሱ ሄዶ ይፈልጋል ስራ በቶሎ ሌትና ቀን ሌትና ቀን ሄዶ ስራ ፈልጎ እዚህ ስራ አለች ስሪ ይላታል። ምክንያቱም ለምደዋል። እሷ እየሰራች ቤት ኪራይ ትከፍላለች፣ እየሰራች ገንዘብ ስለምትሰጠው በዚህ አይነት በቃ ራሱ እየፈለገ እየፈላለገ ስራ ያገኝላታል። ናም ይህ እውነቴ ነው። የልብ ፍቅር አለው ለማለት አንችልም። ምክንያቱም ሴት እቤት ቁጭ ብላ እሱ ሰርቶ ሲያመጣ ነው የትዳር መልክ ያለው። ናም ሌላ ደግሞ ምን አለችኝ? ተዋደናል፣ እንደሚወደኝ ነው የሚገልጽልኝ እሱ አለች። እንግዲህ እኔ አላቅም፣ ግን እንደሚወደኝ ይገልጽልኛል አለች። ከዛ በኋላ ወደደኝ፣ ባሌ ነው፣ የልጆች አባቴ ሊሆን ነው ብዬ ተስፋ እያደረኩ ምን ይለኛል አለች። ወላ አንዲት ስራ አግኝቼ ነበር እዚህ ትንሽ ሳንቲም ያስፈልጋታል እና አንድ 15 ወይ 20 ሺህ ብር ካገኘሁ መሽሩዕ አለ እዚህ በጣም ጥሩ ጥሩ የሚያከስብ የሚያተርፍ ነገር ነው እና ምን አለበት ብታበድርኝና ከዛ በኋላ ይህን ሰርቼ ገንዘብሽ መልስሻለሁ ይላል። እሺ ብዬ እኔ ደግሞ 15 20 ሺህ ያጠራቀምኩት በ10 ዓመት ሰጣታለሁ ሰጠሁት አለች። ከዛ ሰራ፣ ትንሽ አተረፈ። ከዛ በኋላ ጠባዩ ተቀየረ፣ ሌላ ሴት ወደደ፣ አንዳንድ መጥፎ ጠባይ አመጣ፣ እኔን እየተወ መሄድ ጀመረ፣ ጠገበ። ከዛ በኋላ እባክህ ያኔ ጠልቀኝ፣ ኒካሁን አውርድልኝ፣ እኔ እናንተ አንስማማም ስለው እሺ ያለሽ ገንዘብ አፉ በይኝ፣ ተናዘሊ፣ ያኔ ገንዘብ ብለሽ አትጥለብኝ፣ እኔ ጠልቅሻለሁ፣ ግን ገንዘብ የምትፈልግ ከሆነ ግን ዝም ብለሽ ኑሪ፣ ካገኘሁ እሰጥሻለሁ። ኧረ ገንዘብ የሰጠሁ በብድር አው እሰጥሻለሁ፣ ቆይ እንግዲህ ጠላቅ ከፈለግሽ ደግሞ አፉ በልኝ። እንደዚህ የሚል እውነት ነው። በጣም ይገርማል ነገሩ። ናም አንድ ደግሞ ምን ትላለች? ተጋባን፣ ከአንድ አመት በኋላ አረገዝኩ አለች። እሱ ለካ እኔ ለስሜት ስሜቱ ለማርካት ነው የሚፈልገኝ እንጂ ለትዳር አይፈልገኝም። በምን አወቅኩ አለች። ካረገዝኩ በኋላ 2 ወር እንደዚህ ከታወቀ በኋላ በሆድሽ ያለ አውርጂው፣ አለበዚያ እኔ በጣም እጠልቅሻለሁ፣ እኔ አባርርሻለሁ፣ አውርጂው ትዳር እንድናደርግ ብሎ አስገደደኝ። እባክህ ተው እኔ ልጅ እፈልጋለሁ ስለው ላ ማውረድ አለብሽ ብሎ ጨቀጨቀኝና አወረድኩት አለች። እና ይሄ ነገር እውነቴ ነው እንደማይወደኝ አወቅኩ አለች። ናም طيب ከዛ በኋላ ደግሞ ሌላ ምን ትላለች? ይህ በጅዳ ተዘወጀ عليها ثم حمل عليها። አንድ እኮ ነው ባልና ሚስት ሆነው እየኖሩ ይሄድና እዛም እዛም ይዞራል። አንድ ቀን ሌላ ሚስት አገባ። አግብቶ ወይም እንደ ጓደኝነት ያዛት። ከዛ በኋላ ኤድዝ አመጣና طبعا ሚስቱ ስለሆነች እሷም ኤድዝ ያዛት ማለት ነው። አሁን ካንቺ ነው የመጣ ኤድዝ ብሎ እኔን በጣም አስቸገረኝ፣ ሁለታችን በሞት ፈረደብኝ። እንደገና ደግሞ ካንቺ ነው ኤድዝ ይለኛል። እኔ تقول والله والله ሶስት ጊዜ ትምላለች። እኔ ሳውዲ አረቢያ ከገባሁ ጀምሮ ምንም አይነት ወንድ አይቼ አላቅም። ደግሞ እሱ ነው ሶስት አራት ያኔ ጓደኞች ይዞ የሚያገባ የሚፈታ እሱ ነው እና ኤድዝ አምጥቶ ያንቺ ነው ሲለኝ በመጀመሪያ ደረጃ አሁን ያኔ በሞት ነው የፈረደብኝ፣ ሁለተኛ እንደዚህ ያለኝ ትላለች። ሌላ ደግሞ ምን ትላለች? አብረን ስንኖር 3 አመት በጭቅጭቅ ብቻ ነው የምንኖረው የነበረው አለ። ግን አለች ላኪን እኔ ትዳር ይሻለኛል ብዬ ስቀጥል አለች። ከዛ በኋላ ወለድኩ አለች። ወለድኩና ሌላ ሴት አግብቶ እኔን ተወኝ አለች። ከዛ በኋላ ሽማግሌ ገቡና እባክህ ይህ ልጅ የተወለደው ምን ታደርገዋለህ ስል እኔማ ሁለት ትዳርም አልቻልኩም፣ እሷ እንግዲህ ልጁ የምታሳድግ ከሆነች ጠላቅ ልስጣት፣ አላሳድግም ካለች ደግሞ ሁለቱም ትዳር ይዤ በቃ መጨማለቅ ነው፣ ዝም ብለን እንኖር አለች። ጠይብ እሺ ትፈታታለህ? እፈታታለሁ ግን ቀለብ እንዳትለኝ ልጁ ራሷ የምታሳድገው ከሆነ ከየት አምጥታ፣ ጠይብ እንግዲህ እኔ የለኝም ብሎ እንደዚህ አደረገኝ ትላለች። ናም በጣም የሚገርም ነገር ስሙ። ሌላ ሴት ተቁል ዘውጂ ፊ አዲስ አበባ ተስማማንና አንቺ ወደ ሳዑዲ አረቢያ ሄደሽ ትንሽ ትሰሪያለሽ እና ሳንቲም ካገኘን አብረን በጣም ተደስተን እንኖራለን ብሎ ተስማምተን እሱ ነው የላከኝ ወደ ሳዑዲ አረቢያ መጣሁ አለች። በየወሩ ገንዘብ እልካለሁ፣ ያጠራቀምኳት ገንዘብ ለሱ ልኬ በሂሳቡ ያስገባል ማለት ነው። እኔ ምንድነው ያኒ ገንዘቡ ተሰብስቦ ነገ ቤት ገዝተን አብረን እንድንኖር ነው አይደለም? طيب ثم لما عمل توقف إرسالي ትንሽ ስራ ገባና ትንሽ ስራ ገብቶ ገንዘብ ሲያገኝ ቴሌፎኑ ራሱም ያኒ አልቀበልም አለ። ምን ሆኗል ነው ብዬ እንትን እንደዚህ ሳስብ አለ ለካ እሱ ተዘወጅ ሌላ ሚስት አገባ። ለ4 አመት ገንዘብ በየወሩ እየላኩ ሌላ ሚስት አገባ። በምንድን ነው ያገባ? በዛ እኔ የላኩበት ገንዘብ አድርጎ ሌላ ሚስት አገባ ትላለች። ثم قطع المكالمة ከዛ በኋላ አንድ ቴሌፎንም አይቀበልም ቆረጠኝ አለች። هذه خداع يا أخوة، هذه سبحان الله العظيم በጣም ይገርማል እንደዚህ አይነት። ለዚህ ነው እንግዲህ የሴቶች ብቻ ብዬ የሰየምኩት። طيب ሌላ ደግሞ ስሙ ምን ትላለች? قبل الزواج يعني ከተጋባን በፊት የዲን ሰው ቁርአን የሐፈዘ ዳዒያ መሆኑን እና ጢሙ እንደዚህ እዚህ ደርሳላለች እና ልክ የዲን የአላህ ሰው መሆኑን አሳወቀኝ፣ ይመክረኝ ነበር። ተጋባን አለኝ። ሳገባው እኔ ይህ እውነቴ ነው ሐፊዝ ቁርአን ነው የዲን ሰው ነው እና ዕልም ይሰጠኛል ይጠቅመኛል ብዬ አገባሁት አለኝ። ለካ بعد الزواج طلع فاسق فاجر፣ ሶስት አራት ጓደኞች ሴቶች ያሉት እና የሚሄድ ከነሱ የሚሄዱ ሰዎች ዱሬዎች፣ እሱም ራሱ በጣም በጣም ሙፍሲድ የሆነው ሰው አገኘሁት አለች። ከዛ በኋላ በቃ ገንዘብ አምጪ፣ ሂጂ፣ ውረጂ፣ ቁጭ በሊ፣ ተቀመጢ ምናምን ትዕዛዝ አበዛብኝ። ያ አኺ እኔ ከሰርኩ አለችው። ከሰርኩ አንተ የዲን ሰው ነው ብዬ አገባሁ። እንደገና ደግሞ አሁን ደግሞ ጨቀጨቀኝ። ኧረ እባክህ አላህ ፍራ ብለው በዚህ አይነት እኖራለሁና ምን ላርግ ትላለች። طيب يا اخوة ወንዶች ወንድሞቼ ልምከራችሁ፣ እናንተ በጥሰህ አንተ የምታደርገው ነገር ጥሩ አይደለም ነው የምልህ። طيب اخي العزيز እኔ አሁን በሴቶች ጎን ሆኜ ስናገር ላ ተንሳ አንድ ነገር እንዳትረሳ አስታውሳለሁ። አይደለሽም? አዎ። እና እስከማገባ ድረስ ከኔ ጋር ትቆያለሽና ያና የስጋ ግንኙነት ስሜቱ እንትን ለማርካት ነው። ከዛ በኋላ ኢንሻአላህ እፈትሻለሁ አለኝ አለች።
ወላሂ ምን ልናገር እኔ እውነቴ ነው፣ እናንተ ስትፍረዱ። طيب ከዛ በኋላ ደግሞ አንድ ነገር አለ እዚህ ላይ መሕረም ሆኖ ያመጣት ሚስት ብሎ ያመጣት ያኒ አንተ በስነ ስርዓት አግብተሃት ከሆነ ለምሳሌ ቃዲ መጥቶ አባት መጥቶ አንተ መጥተሃል። ከዛ በኋላ እንግዲህ የምትፈልገው አንተ ከሷ ለመምጣት ነው እንጂ ሚስት እንድትሆነ አይደለም። ላኪን ልብ በሉ አባትዋ ሰጥቻለሁ ብሎ አንተም አግብቻታለሁ ብለሃል። ሁለት ምስክር ተገኙ፣ መህሯ ደግሞ ሰጠህ አይደለም። የውሸት ጋብቻ ቢሆንም እዚህ ላይ እውነቴ ነው ዑለማዎች በጣም ኸጠር ነው፣ አደገኛ ነው ይህ ነገር። እውነተኛ ሚስትህ ልትሆን ትችላለች። ለምን? ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው የሚሉት? ثلاثة جدهن جد وهزلهن جد። ሶስት ነገሮች አሉ እየተጫወትክም ዝም ብለህ እየቀለድክም ብታደርጋቸው እውነተኛ ናቸው ይላሉ። ለምሳሌ አንድ ይመጣና የኔ ወንድም እለዋለሁ፣ ነዓም ይህች እህትህ እኮ በጣም ወዳታለሁ፣ ምን አለበት ያኔ ብትድረኝ እለዋለሁ። እየሳቅኩ ነኝ። እሱ ደግሞ እየሳቀ እየቀለደ خلاص ሰጥቻለሁ ይላል። ሁለት ሰዎች ነበሩ፣ መስክሩ አልኳቸውና መሰከሩ። ከዛ ይህ ብር ደግሞ እሱ የመህሯ ነው ብዬ ከሰጠሁት እየቀለድን ቢሆንም እሷ የኔ ሚስት ትሆናለች። በቀልድ አይቀበልም፣ ኒካህ ቀልድ አይቀበልም አሉ። ሁለተኛ ጠላቅ፣ አንቺ ደግሞ ተጠልቀሻል እኮ ስንት ጊዜ ነው የጠለቅኩሽ አንቺ የተጠለቀች ሴት ደግሞ ከባሏ ጋር ትተኛለች ብሎ እየቀለደ ትጠለቃለች። ወይም ደግሞ ረጅዓ አሉ። ሶስተኛው ረጅዓ ነው። የፈታሃት ሰው እየቀለድክ መልሸሻለሁ እኮ خلاص ረጅዕ እኮ ብያለሁ ምናምን ስትል ተርጃ። እነዚህ ሶስት በእነዚህ ሶስት ጨዋታ የለም ማለት እና ይህ ሰውየው በቃድ ቤት ሄዶ አቅዳ አድርጎ ያኒ ያመጣት ከሆነ እውነተኛ ሚስቱ እንዳትሆን እፈራለሁ እና ጠይቁ፣ ዑለማዎች ጠይቁ፣ እንዴት ነው ያደረከው? ይህ በጣም አደገኛ ነው። እንደዚህ አይነት ስራ አትስሩ። ነዓም طيب ሌላ ሴት ደግሞ ምን ትላለች? እውነቴን ነው የሚያሳዝን ነገር ስሙ። አንዲት እኮ ነች፣ በሪያድ ነች። ምን አለችኝ? ያ አኺ እኔ ትንሽ የዲን ነገር አቀምሼ ነበር እና አንድ ሰው አገባሁ። ከዛ በኋላ አንዲት ልጅ ወለድኩ አለች። ግን ሰውየው ሒጃብ አታርጊ እያለ በጠበጠኝ። ሒጃብ ካደረገሽ ደግሞ መጥፎነቱ እኔ በሱ ከፋላ ነኝ፣ በሱ ስር ነኝ አለች። አሁን ሒጃብ ካደረገሽ እኔ አባርሻለሁ፣ ጠልቅሻለሁ እያለ በጣም በጣም አሰቃየኝ ትላለች። ጠይብ አሁን ምን ላረግ አለችኝና ከዛ በኋላ ምን አልኳት እኔ ሹፊ ሁለት ልጆች የአክስት ልጅ ወይም የአጎት ልጅ ካለሽ ላክልኝ አልኳት። ሁለቱ መጡና ከሱ ጋር በደንብ ተነጋገርን። ምንድነው ችግሩ አልኳቸው። ወላሂ ሰውየው ሒጃብ አይፈልግም፣ ከራሱ እንደዚህ አድርጎ ሒጃቡ እየመነጠቀ እንደዚህ ሒጃብ አታረጊ፣ የኔ ጓደኞች ሲመጡ ደግሞ ቡና አፍልልኝ ቡና ምናምን እያለ አስቸገራት። እሷ ግን ሒጃብ ትፈልጋለች አለኝ። ከዛ ምን አልኳት? ሾፉ አሁን እኔ መልስ እሰጣቸዋለሁ። ያኒ እሱ ባለበት ጊዜ ምክንያቱም ትፈታ ትባረር ካለን የበለጠ ችግር ይመጣበታል እሷ። ስለዚህ ትልቁ ችግር እንዳይመጣ በትንሹ ችግር እንገላገላለን። ምን አልኳት? እሱ ባለበት ቦታ ተክሽፍ ያኒ ትከፈት፣ እሱ በሌለበት በማንኛውም ቦታ ግን ትሸፈን። ያ የምትከፈትበት ጊዜ ወንጀሉ እሱ ይሸከመዋል። ይህ የኔ መልስ ነው አልኳቸው። ግን እናንተ እዛ ያሉ ዑለማዎች ዳር ኢፍታ የሚባለው እዛ ሄዳችሁ ደግሞ ጠይቁ አልኳቸውና ሄዱ። ወላሂ አቁል ለኩም ሼክ አብዱላህ ጅብሪል አገኙና ልክ ያ መልስ ሰጧቸው ማለት ነው። ከዛ በኋላ እሷ እንትን ትላለች። አንድ ቀን ሼክ አብዱላህ ብን ጅብሪል ትልቁ ዓለም በመጅልሳችን በረመዳን ነበር እንደ እንግዳ ያኒ ጥያቄዎች እንዲመልስልን ጠይቄ አመጣኋቸው ማለት ነው። መጡና መስጊዱ ሞልተዋል። እኔ እጠይቃለሁ፣ እሳቸው ይመልሳሉ። ከጥያቄዎቹ አንዱ ይህችን አስገባሁት ማለት ነው። ሼክ አልኳቸው፣ አንዱ አለ ሒጃብ አይፈልግም እና ልጅቷን አሰቃየ፣ አልፈታም፣ ደሞ አባርሻለሁ ሒጃብ ካደረግሽ እያለ ምናምን ብዬ ስጠይቃቸው በሸቁ። ሼኹ ምን አሉ? ይህ መልስ በተግባር ነው የምንመልሰው አሉ። ምንድነው ተግባሩ? ቃል ጂቡል ወለድ፣ ልጁ አምጡት እዚህ ካመጣችሁ እዚህ እንድጠልቃት በኃይል ያኔ እንድጠልቃት እናረጋለን። በሹርጣ በወታደር አምጥተን እዚህ ጠልቃት እንለዋለን። ከጠለቃት በኋላ 3 ወር ቆይቶ ከናንተ ከነዚህ ሸባት እንድራታለን እንሰጠዋለን አለ። እንዴት እንደዚህ ይላል? በሸቁ ሒጃብ አላህ የፈረደው ከሰማይ የፈረደው አልፈልግም የሚለው ሰው ከሱ መኖር የለባትም ምናምን አሉ ሼኹ። طيب እና እንደዚህ አይነት ደግሞ እውነቴ ነው ነገር እኮ ተገለበጠ። ወንድ እባክሽ ተሸፈንልኝ ሰው እንዳያይሽ ብሎ ቅናት ማደር አለበት። ግን ተገልብጦ እሷ ልሸፈን እሱ አትሸፈን ሲል ግን የእውነቴ ነው መጥፎ እንትን ነው። طيب ከዛ በኋላ ምን ይላል? አንዷ እኮ ነው ከአሜሪካ መጣችና ወደ አዲስ አበባ መጣች። ከዛ በኋላ አንድ ወንድ አገኛትና የአዲስ አበባ ሰው መሆነች nationality ያላት የዛ ያኒ እንትን አላች፣ ያኒ የአሜሪካ ፓስፖርት አላት፣ ዜግነት አላት። ይህን ሲያይ ወድሻለሁ፣ እፈልግሻለሁ ምናምን ምናምን አላትና በቃ እሷም እንደዚህ ባል አልነበራትም አገባችው። ለካ እሱ አሜሪካ እንድታስገባው ነው እንጂ ምንም አይነት ፍቅር የለውም። ከዛ በኋላ ተገለጸላት ማለት ነው አሜሪካ እንዲገባ በሷ አድርጎ አሜሪካ እንዲገባ ምን አይነት ትዳር ሊያደርጉ ነው? እና እንደዚህ ብላ ትጠይቀኛለች። እሷ ደግሞ طيب ተዘወጀ علي ثم جاءت هي تهددني ሌላ ሴት ደግሞ ይህች እኔ ባሌ ብዬ በቃ ስታዘዘው አብረን ስንኖር ሌላ አገባ አለች። ሌላ አግብቶ ሲያበቃ እሷ ያቺ አዲሷ ሴት ሚስቱ እየመጣች በቃ ብዙ ትጨቃጨን تهددني يعني እንድትገድለኝ እንድትመታኝ ትሰድበኛለች፣ ብዙ ችግር ያገኛለሁ ከሷ። وهو في صفها እሱ ደግሞ ከሷ ጎን ሆኖ አው ይላል። እንደዚህ በቃ እኔን በጣም ሊገድሉኝ ይፈልጋሉ ሁለቱም ባልና ሚስቱ ይላሉ። ወካነ 14,000 ከኔ ተበድሮ ነበር ትላለች። طيب فطردني من البيت يعني እኔን ከዛ ቤት አባርሮ ከአንድ ወር በኋላ ሳልመጣ ስቆይ ሚስቱን አምጥቶ እዛ ቤት አስገባት አለ። ከዛ ሽማግሌ አድርገ ገንዘቤ ስለው خلاص ገንዘብሽ ከፈለግሽ يعني ጠላቅ ከፈለግሽ ጠላቅ ጠለበችና ጠላቅ ከፈለግሽ ይህቺ 14,000 ብር አትጠይቅኝም፣ ወረቀት ጽፈሽ يعني ምንም ነገር አልጠልበውም ምንም ነገር የለኝም ብለሽ ፈርሚ አለኝ ትላለች። طيب سبحان الله العظيم يا أخي ما أدري والله ብዙ ነው ብዙ ብዙ በመተውም ይቀጣሉ። ግን እኔ እውነቴ ነው ይቀፈኛል ይህን ነገር ለመዘርዘር እና እንደ አብነት እንደ ምሳሌ አሁን የጠቀስኳቸው ይበቃል መሰለኝ። እንደዚህ የመሰሉ ነው ጥያቄዎች የሚመጡ። አደራ አደራ የምለው ይሄ ወንድነት ስራ አይደለም። እና ሴትዋ ነገ አንተና እሷ አላህ ዘንድ ቁማችሁ ይህን ነገር ክስ በሸኽ ኢብራሂም ክሱ ሲመጣ ምንም ዋጋ የለውም። ሸኽ ኢብራሂም ምን ያደርግልሃል? አንተ ሰው ነው እንዳንተ ضعيف ነው። ላኪን አላህ ዘንድ ከተከሰስክ ግን ይህ ነገር አትችለውም። እውነቴ ነው። እና ተመለስ። ደግሞ ምንድነው ሴቶች ሞልተዋል። ያ አኺ ያኒ ይህችን አልወደድካትም ሌላ እሷ ደግሞ የምትወደው ሰው ታግባ፣ ፍሪ ነች። ያ አኺ ያኒ ከማ ቃል ሰይድና ዑመር ምን ይሉ ነበር? መተى استعبدتم الناس وقد ولدتهم أمهاتهم أحرار። መቼ ነው ሰዎቹ ባሪያ ያደረጉት? መቼ ነው ባሪያ የሆኑ ሰዎች? እናታቸው ስትወልዳቸው ነፃ ነው የተወለዱት ሰዎች። አንቺ አሁን ባሪያ ታርጋታለህ፣ የምን መብት ነው ምናምን ብሎ ሰይድና ዑመር ይቆጣ ነበር። ስለዚህ እስቲ እዚህ እናስቁምና ወደ ሌላ ትንሽ ከዚህ ለየት ያለ አርዕስት ደግሞ አስገባቸዋለሁ። እስቲ ትንሽ እናሳርፍ። الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. يا أخوات ብዙ ጊዜ የሚጠየቀው ጥያቄ አሁን ልመልሰው እና ምን ይላሉ ሴቶቹ፣ እንደዚህ እንደዚህ ነው እና ኒካሑ ወርደዋል አልወረደም ብለው ይጠይቃሉ። ኒካሑ የሚያወርደው የአኽዋ ሁለት ሰዎች ናቸው። አንድ ሴት ካገባች የምትጠለቀው ወይም ኒካሑ የሚያወርድላት ሁለት ሰዎች ብቻ ናቸው፣ ሶስተኛ ያላቸው። አንዱ ባልየው ነው።
ወዶ አልወደደም ኒካሑ ካወረደ ኒካሑ ይወርዳል። በጣም እምቢ ካለ፣ ልክ እንደ በቃ ከጠገበ፣ ብዙ ችግር ከመጣ ግን ቃዲ ራሱ ቃዲው ወደ ቃዲ ሄደሽ ትከሽና ያኒ ከዛ በኋላ ያኒ ትክክለኛው ከሆነ በደልሽ የተበደልሽው ቃዲው ኒካሑ ያወርዳል። ከዚህ ሌላ የሚያወርደው የለም። طيب፣ እና እስቲ አንዳንድ ነገር ልስጣችሁ። አንዳንድ ነገር የተገኘና የደወሉልኝና ያከማቸሁት ከነዛ እስቲ ትንሽ አራት አምስት ነገር ላጫውታችሁ። ተቁሉ ወሕዳ፣ አንዲት ምን ትላለች? ወደ ሳዑዲ አረቢያ ተይዞ ኢቃማ አልነበረውም ሰውየው እና ከጅዳ ተይዞ ወደ አዲስ አበባ ገባ አለች። ያኒ ኢቃማ ስላልነበረው ተይዞ ተባሮ ወደ አዲስ አበባ ገባ ትላለች። فبعد 4 سنوات ባልዋ ነው እንግዲህ፣ ስለ ባልዋ ነው የምትናገረው። ከ4 ዓመት በኋላ ያኒ እኔ ላገባ ፈልጋለሁ። እንዴት ታገቢያለሽ አልኳት። እንዴ 4 ዓመት እኮ ነው አንገናኝም፣ እንዲያውም ቴሌፎንም አይደውልም እኔም አልደውልለትም። ስለዚህ ኒካሑ አልወረደም ወይ ትላለች። እንዴት ይወርዳል? 100 ዓመት ብትቆይም ያኒ ካለ በህይወቱ ካለ ወይም እሱ ነው ኒካሑ የሚያወርደው ወይም ቃድ ቤት ሄደሽ ታወርጀዋለሽ እንጂ ከተለያያችሁማ በመለያየት ኒካሑ የሚወርድ ከሆነ ያኒ ዓለም ተበላሽተዋል ማለት ነው። ስለዚህ አንቺ ከሱ ሳንቲም ሰጥተሽ ኒካሑ አውርጂው ወይም ቃድ ቤት ከሰሽ ኒካሑ መውረድ አለብሽ። አታገቢም። ኒካህ በኒካህ አይሆንም። طيب፣ ሌላ ሴት ደግሞ تسأل هو تزوج علي እና ሌላ ገባ፣ እኔ ያለሁ ሌላ ገባ፣ وهو في جدة ትላለች፣ وأنا في جدة፣ ሁለታችን በጅዳ ያለን ሌላ ገባና ጠነሸኝ፣ በቃ ዝም ብሎ ሄደ። لا يأتيني ወደ እኔ አይመጣም፣ ከሚስቱ ጋር ቁጭ ብሎ እዛ እየተዝናና እኔን ረሳ አለች። አሁን ኒካሑ አልወረደም? ኧረ ኒካሑ አልወረደም። ሂጅና ክሰሽው፣ ሂጅና ኒካሕ አውርድልን በዩ፣ ሂጅና ኢንሻአላህ ሁለት ሚስት ቢኖርህም እኔ خلاص راضية፣ እኔም ያኔ ከሁለተኛ ሚስትም እፈልጋለሁ፣ እባክህ ያኔ እኔ ወንድም ባሌ ነህ፣ እኔ በቃ ወድጃለሁ ሁለተኛ በማግባትህ በዩ፣ ወይም ካልፈለግሽ ደግሞ ኒካህ አውርድልኝ በዩ እንጂ ራሱ ኒካሑ automatically አይወርድም። طيب፣ ከዛ በኋላ ምን አልኳት? ኒካሑ አለ አልኳት። ወደ ፍርድ ቤት ሄደሽ ብትከሺው እላታለሁ። ምን አለችኝ? ኢቃማ የለኝም አለች። ይህ ነው እንግዲህ በሙሉ ሴቶች የሚደውሉ አብዛኞቻቸው ችግራቸው ይህ ነው። ይህን ነገር ስላዩ ነው ደግሞ እነዛ ወንዶች የሚጫወትባቸው። ኢቃማ የለኝም የት ሄጄ ልክሰሰው? ይህችን ድክመት አይተው ብዙ የሚጫወትባቸው ይህ ነው እንጂ والله العظيم أقول لكم يعني አለምንም ምክንያት ይህ በዚህ አይነት የሚጫወት ሰው በማሕከማ ሄዳ ያኒ ኒካሑ ለማውረድ ይቻላል። ናም። እና አንዷ ምን አለችኝ? ልክ እንደዚህ ነው። ሌላው ጓደኛ ያዘና ከዛ ከሷ ጋር እየተጨማለቀ በሐራም እኔ በቃ ፍታኝ ስለው ላ እኔ አልፈታሽም፣ ይህች ከኔ ጋር ያለችውም አገባታለሁ እና ሁለታችሁም ትሆናላችሁ ብሎ አገባት አለ። ሲያገባት በዚና ቆይተው አሁን አገባት አለ። ሲያገባት እኔ ፈራሁ፣ ይህች ልጅ ምን መሆኗ አላቅም፣ ኤድስ ይዘሉኝ ይመጣል ወይም ደግሞ ያኔ ብዙ ችግር ይገኛል። እኔም ከሁለተኛ ሚስት አልወድም አልፈልግም ብዬ ኒካሑ አውርድልኝ ብለው እሺ ገንዘብ ስጭኝ አላት። አይደለም እሺ ስጪው። ይህ በእስልምና አለ፣ ፊዳ ይባላል። ፊዳ ማለት ያኔ ገንዘብ ከጠየቀ እሱ ትሰጪዋለሽ። ግን በዚህ አይነት መልክ አይደለም። እሱ የጠየቀው መልክ ትክክል አይደለም። ፊዳ የሚባለው በእስልምና አለ። ምንድነው? ያኔ ሽሩጥ አለው፣ አዳብ አለው። አንደኛ አሉ በደሉ 100% ከሷ ከሆነ አለ ምንም ምክንያት አልፈልግህም ትላለች። እንዴ ለምን እኔ ያገባሁሽ እኮ ትዳር ለማድረግ ነው፣ ልጅ ለመውለድ ነው። ላ እኔ አልፈልግም ካንተ ጋር ለመኖር ምንም ነገር። እሱ ምንም ነገር በደል የለውም፣ ምንም ወንጀል አላደረገም፣ ምንም ነገር ይወዳታል፣ ባል ሚስቱ ይፈልጋል። እሷ ግን በስሜት።